ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ በዲጂታል ኢኮኖሚ መንገድ ለመመራት ጥርጊያውን ተያይዘዋለች። ይህ የዲጂታል ኢኮኖሚ ጉዞ በ10 ዓመታት ጊዜ ውስጥ በምጣኔ ሀብት ከዳበሩ አገራት አንዱ ያደርጋታል ተብሎም በመንግስት ይታመናል። በተለይ የንግድ ስርዓቱን በዚህ የዲጂታል ቴክኖሎጂ በመታገዝ በርካታ የስራ ዕድሎችን ፈጥሬ የአገሪቱን መካከለኛ ገቢ ወዳላቸው ሀገራት አሸጋግራለሁ የሚለው መንግስት አቅሟን አገናዝቧል ወይ ብለው የሚጠይቁ አሉ። ሸገር ያነጋገራቸው በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ዳይሬክተሩ አብዮት ባዩ በቅድሚያ የዲጂታል ኢኮኖሚ ሽግግር ማለት መንግስት ከህዝብ፣ ህዝብ ከንግዱ ማህበረሰብ እንዲሁም የንግዱ ማህበረሰብ ከመንግስት ጋር ያለውን ትስስር የተቀላጠፈ ማድረግ ማለት መሆኑን መረዳት ያስፈልጋል ብለዋል። ወደ ዲጂታል ኢኮኖሚ ለመግባት አቅም አለን ወይ የሚለው ጥያቄ ግን አቅም አንጻራዊ ነው ሲሉ መልሰውልናል።
አቅም አንጻራዊ ነው። አሁን አቅም ስንል እንግዲህ የመጀመሪያው ነገር የሚመጣው የሰው ኃይል ነው። ለመነሻ የሚሆነው የሰው ኃይል አለ። ግን ችግራችን ምንድነው? ይህን ሰው ኃይላችንን በሚገባ ለመጠቀም ግን የአሰራር ስርዓቶች አላበጀንም። የአሰራር ስርዓቶቹን ማበጀት ደግሞ የኛ ድርሻ ነው። ስለዚህ የአሰራር ስርዓቱን እናበጃለን ማለት ነው። አቅማችንንም እየፈጠርን የፈጠርነውን አቅም ደግሞ ወደ ስራ እያስገባን በዚህ መልኩ ማሳደግ እንችላለን ማለት ነው። እና አሁን ዲጂታል ስትራቴጂውን ለመነሻ የሚሆን ለመተግበር የሚሆነው አቅም ለመነሻ እችን ያለችንን አቅም መጠቀም ይኖራል። አሁን ለምሳሌ ብዙ ጊዜ ሲነሳ በሀገራችን በቂ infrastructure የለም ነው የሚባለው። ግን ሌላው ጥያቄ አለ። በሌላ በኩል ይህን ጥያቄ ገልብጠህ ብታየው ምንድን ነው፣ አሁን ያለውን infrastructure በበቂ ሁኔታ ተጠቅመንበታል የሚለውን ደግሞ አሁን ለምሳሌ 87% የሚሆነው የሀገራችን ክፍል ሞባይል አለ። Almost ወደ 40 ሚሊዮን እየጠጋ ነው የሞባይል ተጠቃሚ። So ሞባይልን ከድምጽ ባሻገር ለምን ለምን እንጠቀምበታለን? ሞባይል ሳይኖር ቀርቶ አይደለም፣ ግን ጥቂት application ኖችን በመፍጠርና እዛ ላይ በመጠቀም ብዙ ስራ መስራት እንችላለን።
እርግጥ ነው አቅሙ አለን። መሬት ላይ ባለው ተጨባጭ ሁኔታ ግን ምን ያህሉ ኢትዮጵያዊ ነው ያሉትን የቴክኖሎጂ አማራጮች የሚጠቀመው በሚባልበት ጊዜ አካሄዱ አጠያያቂ ነው የሚሆነው ያሉን ደግሞ የዘርፉ ተመራማሪ የሆኑት ዶክተር እድገት ጥላሁን ናቸው። እንደሚታሰበው ዲጂታል ኢኮኖሚ መር ህብረተሰብ ለመፍጠር ከተፈለገ ግን ራሳችንን የሚመስሉ ቴክኖሎጂዎችን እያመጡ ማስለመድ ያስፈልጋል ተብሏል።
እዚህ የምንከተለው ስትራቴጂ ይወስነዋል። Implement ስናደርገው አንደኛ ከአገሪቱ ነባራዊ ሁኔታ ሰው በሚቀበለው መጠን ማውረድ መቻል አለብን። ስለዚህ hybrid አድርገን ነው የምንጀምረው። ሙሉ ሙሉ ሞባይል ዲጂታል ቴክኖሎጂ ማድረግ hybrid ነው የምናደርገው። Hybrid ስናደርገው ውጭ ያሉትን ቴክኖሎጂዎች በአብዛኛው መቀነስ አለብን፣ ለእኛ ለኢትዮጵያ ሕዝብ በሚመች መልኩ ምናልባትም መደገፍ። ስለዚህ USSD ያልኩህ አለ ቅድም፣ ከዛ short code አለ፣ ከዛ text message አለ። ቀጥሎ ነው ይሄ ኢንተርኔት የምንለው ነገር ደግሞ የሚመጣ ጊዜ ይፈጃል። Early form of digitization ግን still possible ነው። በአብዛኛው የኢትዮጵያ ገበሬ at least text ማድረግ ይችላል። Because አስለምደነዋል። እንኳን አደረሰ ለማለት፣ መልካም አዲስ ዓመት ለማለት፣ መልካም ፋሲካ፣ መልካም መውሊድ ለማለት text ያደርጋል። ስለዚህ ብልጥ የሆነ ሰው፣ ብልጥ የሆነ entrepreneur እንዲሁም መንግስት የመጀመሪያዎቹን stage ኦች በ text message ይጀምራቸዋል ማለት ነው፣ service ኦቹን ለመስጠት ከዛ በ short code ያደርጋቸዋል ማለት ነው።
የዲጂታሉ ዓለም በአሁኑ ሰዓት የገንዘብ ዝውውርንና ሌሎችም የሰው ልጅ እንቅስቃሴዎችን ማቅለል የቻለ ቢሆንም እንደ ዘመናዊ የቅኝ አገዛዝ የሚቆጥሩትም ጥቂቶች አይደሉም። በተለይ ከመረጃ ምዝበራዎች አንጻር ያለው ስጋት ከፍተኛ ከመሆኑ አንጻር አተርፍ ባይ አጉዳይ እንዳንሆንስ ምን ዋስትና አለን ብለን የጠየቅናቸው ዳይሬክተሩ አብዮት ባዩ በመጋፈጥ እንጂ በመፍራት የምንከላከለው ነገር የለም ብለውናል።
እነዚህን ስጋቶችንም ልከላከል የምችለው አንተም አቅምህን ስታጎለብት ነው። ዲጂታል ቴክኖሎጂም ባይኖር በሌላውም ቴክኖሎጂ ለምሳሌ በ industrial ዘመንም ባለፈው እንግዲህ ከሁለተኛ የዓለም ጦርነት በኋላ ያለውንም ነገር በሀገሮች መካከል ያለው መበላለጥ፣ አንዱ አንዱን influence ማድረግ፣ በጦር መሳሪያ የበለጠ ወይም ስትራቴጂ ቦታ የያዘ ማን ነው የሚል ነው። ያንን ልትሻገሩ አትችልም። ዛሬም digitally ከእነሱ ጋር ተገናኘህ አልተገናኘህ በዲጂታል ቴክኖሎጂ ራስን አበልጽገህ የሚገባህን ቦታ ካልያዝክ መጨቆን አይቀርም፣ መገፋት አይቀርም፣ ወይንም ከዓለም ላይ የሚገባህን ስፍራ ልታገኝ አትችልም። ስለዚህ ያለ ብቸኛ አማራጭ የውስጥ አቅምህን ነው። እነሱ እንዲህ ናቸው፣ እነሱ እንዲህ ያደርጋሉ ሳይሆን በዋናነት እይታው መሆን ያለበት እኛ ምን ብናደርግ ጥቅማችንን በዚህ ዓለም ላይ እናስከብራለን የሚለው ላይ ማተኮር ይገባናል።
በዲጂታሉ ዓለም WWW ከሚለው የበይነ መረብ መፈለጊያ ጀምሮ በርካታ ባለቤታቸው ግልጽ ያልሆኑ የቴክኖሎጂ አሰራሮች መኖራቸውን ያስታውሱት ዶክተር እድገት በበኩላቸው ህብረተሰቡ ምንም ቢሆን የሚጠቀመው ቴክኖሎጂ ላይ ጥንቃቄ ማድረግ አለበት ብለዋል።
የአንድ ዓለም አገዛዝ ሂደትን በአብዛኛው የኢትዮጵያ ሕዝብ የሚስማማው አይደለም። የራሱ የሚለው culture፣ የራሱ የሚለው ብሂል ያለው ሕዝብ ነውና አንዳንድ ነገሮችን ይገፋል። በዛኛው ጥግ ደግሞ እነ ማሳዮሺ ሳን የሚባሉ ትልልቅ investor ኦች፣ 100 billion raise የሚያደርጉ ሰዎች artificial intelligence ወደፊት ከ human intelligence ይበልጣል፣ መብለጥም አለበት ብለው እየሰሩ ነው ያሉት። Internet of Things IoT የሚባለው ወደፊት ሁሉ ነገር የሚናገር፣ communicate የሚያደርግ፣ ሰውን መተካት ብቻ አይደለም፣ ሰውን በልጦ የመስራት ሂደት ውስጥ ይሄዳል። በዓለም አቀፍ ደረጃም ይሄን ነገር govern የሚያደርጉ body ዎች የሉም ማለት አለ። Governing body ዎች፣ regulatory body ዎች ይሄ ነገር ከሰው ሕልውና በላይ መጠቀሚያ እንጂ ሰውን የሚጠቀም እንዳይሆን govern የሚያደርጉ የተለያዩ body ዎች አሉ። IEEE የሚባል አንድ አለ፣ ሌሎችም body ዎች አሉ እና እነሱ የሚሉት እንደዛ ነው። ለዚህ መፍትሄ ምንድን ነው? ሰው ልጅ የራሱን ብቃት ማወቅ ይጠበቅበታል።
ከዚህ ሁሉ ኢትዮጵያ ይህ የዲጂታል ኢኮኖሚ የሚባል ስርዓት ቢቀርባት ምን ትሆናለች ብለን የጠየቅናቸው የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ዳይሬክተሩ አብዮት ባዩ ተከታዩም ብለዋል።
እንግዲህ ባንገባ ምን ማለት ነው የሚለውን በእንትኑ ሁልጊዜ በ cash እየተጠቀምን እንሄዳለን። ዛሬ በውጭ አገር ጋር ያለን ግንኙነት ምናልባት ለተወሰነ ጊዜ ሊቀጥል ይችል ይሆናል። ነገር ግን ከትንሽ ጊዜ በኋላ መገበያየት አንችልም። ለምን? አንተ cash ን የሚጠየፍ society መፈጠሩ አይቀርም። አሁን አንዳንድ አገሮች ላይ almost cash ን መጠቀም አትችልም። Almost outdated እየሆነ ነው cash። እኛ እስከ መቼ cash ን ሳንጠቀም እንኖራል? ትምህርትን፣ ጤናን፣ ሌላውንም ብንወስድ ቀጣይ ኢኮኖሚ የሚሆነው በዚህ digital based ያደረገ ነው። ቾክና blackboard እና በወረቀት በታተመ ነገር ልትቀጥል አይችልም። ስለዚህ ወደ ዲጂታል የሚሄዱ ጉዳይ የምርጫ ጉዳይ ሳይሆን የ existence ጉዳይ፣ ከዚህ ውጭ ሌላ አማራጭ የለን።
በኢትዮጵያ በአሁኑ ሰዓት የዲጂታል ትራንስፎርሜሽን ስትራቴጂ ጸድቆ ወደ ስራ የገባ ሲሆን ውጤታማ እንዲሆን ባለሀብቱና ሕብረተሰቡ ኃላፊነት ወስዶ እንዲያግዝም ተጠይቋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።